ጽናት እስከ ዛሬ በውስጧ ደብቃ ይዛው የነበረችውን ነገር ሁሉ ዛሬ ላይ እየተናገረች ትገኛለች። ከዚህ በፊት ሀገር አባቷ ጋር ሄዳ ነበረ። የሄደችው ደግሞ አሞኛል ብላ ነበር የዋሽታቸው ማለት ነው። ግን ደግሞ እሷ አሟት አልነበረም የሄደችው። ያው እንግዲህ ኪራ አስገድዶ ደፍሮኝ ነው በማለት ዛሬ ላይ ተናግራለች ማለት ነው። እናም ኪራ ደግሞ የኔ ልጅ አይደለም የራስሽ ጉዳይ ከፈለግሽ አስወጪው ብሏታልና በዛ ጉዳይ ላይ ሳሎን ላይ ቁጭ ብለው ሁሉም እየተጨቃጨቁ ነበረና ቤቲ አልነበረችም። እኔ እንደ ሶሲ አሁንም አንቺ አርግዣለሁ ምናምን እያልሽኝ እሺ ምልሽ መስሎሽ ነው እንዴ? ከፈለግሽ የፈለግሽውን ማድረግ ትችያለሽ ብሎ ሲላት ከዛም ጽናት እንደውም አስወጣዋለሁ እያለች ስትል ቤቲ ደረሰችና ምንድን ነው የምታስወጪው ምናምን እያለች በጥያቄ ታፋጥጣቸዋለች። ምሩም ነበረች እንዲሁም ናሆም ነበረ። ሁሉም በተሰበሰቡበት ጽናት እንግዲህ ማነው ኪራ ደፍሯት እንደነበረ ከዚህ በፊት ለዛውም ደግሞ አስገድዶ እንደሆነ ተናግራለች። ናሆም እኔ ይሄንን ማመን አልችልም፣ ኪራ ይሄንን በፍጹም አያደርገውም እያለ ይገኛል። ግን ደግሞ ናሆም እንዳሰበው አይደለም፣ ኪራ አዎድ አድርጎታል ማለት ነው። እንግዲህ ጽናትን አስገድዶ ደፍሯት ነው ያረገዘችው፣ በፍላጎቷ ሳይሆን ያለ ፍላጎቷ ነው። ግን ደግሞ እሱ አርግዣለሁ ብትለውም ሊቀበል አልቻለም። የኔ ልጅ አይደለም የማለት ነገር ነው አሁን ላይ እያሳየ ያለው። ቤቲም ለብቻዋ ትንጨረጨር ይዛለች ማለት ነው። እንግዲህ መጨረሻ ጽናት ምን ይሆን የሚያጋጥማት የሚለው ወደፊት የምንሰማው ይሆናል። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ዛሬ ደግሞ እንግዲህ በጽናት ድራማ ነው የመጣሁትኝ። ዛሬ እስኪ ማን ነው ደስ ያለው? ናሆም ቤቲን በጥፊ ሲመታት ደስ ያለው ሰው ማን ነው? ምክንያቱም ቤቲን ሁላችንም አንወዳትም። ለዛም ነው እሷ ስትመታና እሷ ሲከፋት ደስ የሚለን። ድራማ ነው በእርግጥ ድራማ ባይሆን ኖሮ ያው አንድ ሰው ሲከፋ የበዛ በሰው መከፋት በሰው ሀዘን መደሰት ጥሩ አይደለም። ግን ደግሞ ድራማ ነው። ድራማ ይሁን እንጂ እሷ የምታሳየው ሀረካቷ ሁሉም ነገር በጣም ነው የሚያበሳጨው ለተመልካች ማለት ነው። ቤቲ ጽናትን በጣም ጥምድ አድርጋ ነው የያዘቻት። አሁንም ቢሆን እንግዲህ ኪራን ያንተ ልጅ አይደለም ጽናት ያረገዘችው ካንተ አይደለም እያለችው ትገኛለች። አሁን ላይ እንዴት እንደደፈራት ምናምን እስኪ እንግዲህ የተወያዩ ይገኛሉ። ምሩም ደግሞ አሁን ጭቅጭቁን ተውትና መሆን ያለበትን ነገር ብንመካከር ይሻላል እያለቻቸው ነው ማለት ነው። ከዛም ቤቲ ስትደርስባቸው ምንድን ነው አስወርደዋለሁ ምናምን እያልሽ እምትይው ብላ ስትላት፣ ጽናትም ደግሞ እስከዛሬ ደብቃው የነበረችውን ነገር የኪራን ነገር ማውራት ፈልጋ ነበርና ምሮ እፍን አደረገቻት አፏን ማለት ነው። ከዛ ምን ትላታለች? በችኮላ ሁሉንም ነገር ማስተካከል አይቻልም፣ ስለዚህ ተረጋጊና ያለውን ነገር በቀስታ እንፍታው ብላ ስትላት ከዛም ጽናት ምን ትላለች? ምሩ አይደለም እኔ ከዚህ በላይ የኪራን ነገር መደበቅ አልችልም፣ መታገስ አልችልም፣ ሁሉንም ነገር እናገራለሁ እያለ ትላለች። እናም ከዛም ኪራ ምን ይላል? ምሩ በቃ ልጅ እኮ የኔ እንዳልሆነ ተናገረች ብሎ ይላታል። እንደዛ ሲላት ቤቲ ደግሞ ምንድን የምን ልጅ ነው ስለምን ልጅ ነው የምታወሩት እያለች በጥያቄ ታፋጣችኋለች ማለት ነው። እንግዲህ ናሆምን ባለበት ነው ይሄ ነገር የሆነው። ሁሉም ነገር ሁሉም እንዳሉ ተሰብስበዋል ማለት ነው። ያው እንግዲህ ሶሲ ብቻ ናት የሌለችው። ሶሲም ደግሞ አርግዣለሁ ብላ ስትል ያረገዘችው ከኪራ እንዳልሆነ ተረጋግጦባት ከቤት ውስጥ ጠፍታለች። አሁን ላይ እነሱ ጋር አይደለችም። አሁን ደግሞ ተራው የማን ነው? የጽናት ነው። ጽናትም ደግሞ አርግዛ ያንተ ነው ስትለው የኔ አይደለም ብሎ ነው የካደው። ኪራ ሁሉንም ሴቶች እያስረገዘ የኔ አይደለም ማለት ነው እንደ የለመደበት። ቆይ ማሶ ሴቶችን እኮ በቃ አሻንጉሊት አደረጋቸው። እንደ አሻንጉሊት እየተጫወተባቸው ነው የሚገኘው። አሁን የቀረችው ቤቴ ናት። ቤቴ ደግሞ መቼ የሆነ አርግዣለሁ ብላ የምትመጣው? ለማንኛውም ቀጣይ ላይ ምን አሉ የሚለውን እስኪ ደግሞ ወደ እሱ ጋር አለፍ አለፍ እንበልበት። ከዛም ናሆም ቆይ የምለው ምንድን ነው እዚህ ቤት የተፈጠረው ነገር ምንድን ነው? ሶሲ ተመልሳ መጣች እንዴ ብሎ ይላል። ከዛም ጽናትም አይ ናሆም አንተ ያላወቅከው ነገር አለ ትለዋለች። ምንድን ነው? እሺ ያለውን ነገር ሁሉንም ነገር ንገሩኝ ይላል ማለት ነው ናሆም። ከዛም ምሩም ሶሲ ጽናትና ኪራ ጋር የሆነ ነገር ተፈጥሯል ትለዋለች። ከዛም ናሆም ቆይ ጽናት አሁንም መታሽ እንዴ ኪራ ይላታል። አይ አይደለም ኪራ ትለዋለች ናሆሚ። አሁን አልመታኝም፣ ግን ከዚህ በፊት ሀገር የሄድኩት አሞኛል ብዬ አባቴ ጋር የሄድኩት እኮ አስገድዶ ደፍሮኝ ነው ትለዋለች። ከዛም ምንድን ነው የምትይው ኪራ የእውነት ይህንን እንደዚህ ሊያደርገው አይችልም ብሎ ናሆም በጣም ይጮሃል። ቤቲም ትደነግጣለች። ምክንያቱም ያላሰቡት ዱብዳ ነበረ የተፈጠረውና በዚህ መሀል መደንገጥ ሲያንሳቸው ነው አልወደቁም፣ እንዲሁም ይወድቃሉ ብዬ ነበር ያሰብኩት እኔ።
አልወደቁም፣ ግን ለማንኛውም ሁሉንም ነገር በእርጋታ ማዳመጥ ፈልገው ዝም ብለው እያዳመጡ ነበረ። ከዛም ኪራ ሲናደድ ንዴቱን ሁሉንም ነገር እኔ ላይ ነው የሚወጣው፣ እናንተ ታውቁ የለ እያለች ትላለች ማለት ነው ጽናትም። ከዛም ቤቲ አንተ ውሻ ጭራሽ አስገድዴህ ሴት አተህ ነው ከዚች ጋር የምትማግጠው እንደዚህ ማርገዝ ደረጃ እየደረሰችው ብላ ትለዋለች። እንደምታውቁት ያው ጽናት ሰራተኛ ስለሆነች ቤቲ ደግሞ ኪራ እና ጽናትን ምንም አይነት ፍላጎት ግንኙነት እንዲኖራቸው አትፈልግም። አሁን እንግዲህ ከኪራ ነው ያረገዘችው ተብላ ስትሰማ እጅግ በጣም ነው እየደነገጠችውም የተናደደችው ማለት ነው። እናም እንግዲህ ሌላ ምን ይመስልሻል? ከመደፈርም አልፎ አርግዣለሁኝ ትላታለች ጽናት ማለት ነው። ከዛ ምሩ አሁን መጨቃጨቃችንን ትተን የሚሆነውን ነገር ማድረግ ይሻላል ትላለች። ከዛም በኋላ ናሆምም እኔ ምን እንደምል ምን እንደማድረግ ግራ ገብቶኛል። ቆይማ ኪራ ጽናት እያወራች ያለችው እውነት ነው እንዴ ይለዋል። ኪራም በጣም ተደናግጧል። አንተ በተናደድክ ቁጥር ያንተ ንዴት መወጫ ናት እንዴ ይለዋል ማለት ነው ናሆም ኪራ ላይ። ከዛ እንዴት እንደዚህ ታደርጋለህ? በተናደድክ ቁጥር ሁልጊዜ ጽናትን ነው እንዴ አንተ የምትታይህ? በጣም ነው የማዝንብህ ይለውና በጣም ይቆጣል ማለት ነው ናሆም። እናም ማናት ቤቲ ደግሞ አንተ የምን ይገርምሃል ተደፈርኩ ያለችው ልጅ ራሱ ይኸውነት እቤት መታ እያጨበጨበች ትገኛል እንዴ ትለዋለች። ከዛም በኋላ ናሆምም ቤቲ ግን መቼ ነው አንቺ ለሰው የምታዝኔው? አንድም ቀን እንኳ ለሰው ስታዝኒ ሰምቼሽ አይቼሽ አላውቅም። እስኪ አንድ ቀን እንኳ ለሰው እዘኒ እያለ ይላታል ማለት ነው። ምክንያቱም መስመር እያለፈች ስለነበረ አሁንም አልቻለም አላስቻለውም ናሆምና መናገር ስለነበረበት ቤቲን ተናግሯታል። ቤቲ እንደምታውቋት ለጽናት ያላት አስተሳሰብና ያላት አመለካከት በጣም መጥፎ አመለካከት ነው። ማለት አወዳትም፣ በቃ ትቀናለች። ስለዚህ እስኪ ራቅ አድርገሽ አስቢ እያላት ይላታል። እናም ቤቲ እዚህ ቤት ሁለተኛ እግሬ አይረግጥም ብላቸው ትወጣለች። ከዛ በኋላ ማነው ኪራ ደግሞ ቆይማ አሁን ይሄ አያጨቃጭቀንም ከመቼ ጀምሮ ነው አንቺ ያረገችው ምናምን እያለ ይላታል ማለት ነው። ያው ጽናትም እንግዲህ አንተ ስታስበው እኔ ህይወቴን አውቄ የማበላሽ ነው ወይ የሚመስልህ እያለች ትለዋለች ማለት ነው ኪራን ጽናት። ከዛም ኪራም ቆይማ እኔ የገረመኝ እንዴት 3 ወር ሙሉ እንደዚህ ነፍሰ ጡር እንደሆንሽ አላወቅኩም ብሎ ይላታል። ከዛ በመሀል ትገባና ቤቲ አንቺም እንደዛች እንደ ሶሲ እርጉዝ ነኝ ብለሽ መምጣት አማረሽ እንዴ ይልና ይነግራታል ማለት ነው። እሷም በዚህ ምክንያት በጣም ተናዳለች ጽናት ማለት ነው። ከዛ በኋላ ምን ትላታለች? ጭራሹንም ቆይማ እኔ ግራ የገባኝ ነገር ኪራ ማደጎ ቤት ከፍቷል ያላችሁ ማን ነው እያለች ትላታለች። ጽናትም በጣም ነበረ የተበሳጨችባትና በጣም ፍጥጥ ላይ ያየቻት ነበረ። ለማንኛውም ይሄ ድራማ እንግዲህ እስኪ መጨረሻው ምን ይሆናል የሚለውን አብረን የምንሰማ ይሆናል። ሁላችንም በጉጉት እንደምንጠብቀው አልጠራጠርም። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ እናንተ ዘና ፈታ በሚያደርጋችሁ እስከምንገናኝ ድረስ ያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አድርጌ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አዲሶች ደግሞ subscribe አድርጉኝ። አብረን እንደግ። የመዳም ቅመም ነኝ ከኩሽና እላችኋለሁ ቤተሰብ። ለማንኛውም bye bye።